ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ የዛሬ እንግዳችን እጅግ በጣም የምንወዳት የምናከብራት ወጣት ጋዜጠኛ ናት። ሰፊ experience አላት። ከእሷ ጋራ በደንብ እንጨዋወታለን። ስለ ህይወት ታሪክ፣ ስለ በጎ ነገር፣ ስለ ስራዋ፣ ስለ አጠቃላይ ነገር እናወራለን። መታሰቢያ ቀጸላ። ጤና ይስጥልን መቲ።
ሰላም።
እንዴት ነሽ?
ደህና ነኝ።
እንኳን ወደ አቡጊዳ Entertainment በሰላም መጣሽ።
እንኳን በሰላም ቆያችኝ። ቆንጆ ነው፣ ወድጃታለሁ። ቅልልል ያለች ስቱዲዮ።
በጣም thank you። አክብረሽ ካለሽ ጊዜ ላይ አጣበሽ ያለሽበትን ወቅት አውቀዋለሁ። በጣም busy ነሽ። ይህንን አክብረሽ እዚህ ስለተገኘችልን በጣም በጣም በድጋሚ በተመልካቾቻችን ስም አመሰግናለሁ።
ምንም አይደል፣ እድል መች ሰጠኸኝ። ተጎትተህ ከስራ ላይ ነው ያመጣኸኝ።
እውነት ነው፣ እውነት ነው። ጊዜ የለም እና እስቲ ወደ ጭውውታችን እንሂድና ወደኋላ ወደኋላ ልመለስና ከመነሻው ሳይሆን መሀል ላይ ከነበረው ልግባና ስለ ውጭ ቆይታሽ እስቲ እንደ የተወሰነ ነገር በይንና ለንደን፣ አሜሪካ በጋራ የሚሰሩ ስራዎች ነበሩ ከኢሳት ጋር በተያያዘ በተለይ።
ከነበረው እሺ፣ ያው ስቱዲዮ ሶስት በዋና ዋና ዋና ስቱዲዮችን አምስተርዳም ሆላንድ ማለት ነው። ከዛ ለንደን፣ ከዛ ደግሞ ዲሲ እና ሶስቱም ቦታ ሄዳለሁ። አክሊን አንድ ቦታ ብዙ ቁጭ አልልም እና ሁሉም ጋር ሄዳለሁ። በዋናነት ግን ለንደን ነው የኖርኩትም። አብዛኛው ስራዬም ለንደን ነው። ኑሮዬም ሁሉም ኑሮዬ ጠቅላላ ለንደን ነው። ግን ዲሲም ሄጄ ከዲሲ ባልደረቦቼ ጋር እሰራለሁ። ሆላንድም አልፎ አልፎ ሄዳለሁ። እንዲሁ ደግሞ ለ fundraising event ደግሞ እንዞራለን፣ የትም እንዞራለን። የትም ሀገር ላይ ብዙ ኢትዮጵያኖች አሉ እና event ያዘጋጃሉ። ኢሳትን ለመደገፍ support group የሚባል አለ። Event አዘጋጅቶ ይጠራናል። ሄደን event ኡ ላይ ተሳትፈን ጨረታ እቃ ሸጠን ገንዘብ ተሰብስቦ ያንን ደግሞ ለኢሳት ገቢ እንዲሆን አድርገን እንመጣለን። በዛው ደግሞ ኢትዮጵያውያኑ በዓለም ላይ ያሉት ኢትዮጵያውያኖችን ለመገናኘትም የፖለቲካውንም ጉዳይም ደግሞ ያው ለማውጋትም አንድ ላይ ትሄዳለህ። በብዛት ግን በኢሳት ጉዳይ ነው እና ወደ ኢትዮጵያ ከመጣሁ አሁን 3 ዓመቴ ነው። አዲስ አበባ ያው እንግዲህ አዲስ አበባ መኖር ብዙ ደስ አይለኝም። ዛሬ ላውጣው ላፈንዳው እስቲ።
አዎ፣ ስለሱም በዝርዝር ወደኋላ ላይ የምጠይቅሽ ጥያቄዎች ይኖራሉ።
ገጠሩ ደስ ይለኛል። እኔ አሁን ለዚህ ስራ የትኛውም ብዙ ገጠር ቦታ ስሄድ መንገዱ ያማል፣ በጣም አጎሳቋይ ነው ምናምን። አንዳንዶቹ ቦታዎች መንገድ የሚባልም የለውም። ግን እዛ ከገባ በኋላ ያለው ንጹህ አየር፣ ንጹህ ማህበረሰብ፣ ምስኪን ማህበረሰብ፣ ትንሽ ነገር ሰርተህ በቀላሉ ህይወቱን ልትለውጥለት የምችል፣ ራሱም ሊለውጥ የሚችል፣ ለኑሮ ብቻ ደፋ ቀና የሚል፣ ego የሌለው፣ ጭቅጭቅ የሌለው ማህበረሰብ፣ እንዲሁ ደግሞ የኢትዮጵያ ውብ ተፈጥሯዊ ውበት የምታየው ገጠር ነው እና እዛ ቆይተህ ልክ ወደ አዲስ አበባ ጠጋ ማለት ስትጀምር ገና nervous ትሆናለህ። በቃ ያስጨንቃል። የትራፊኩ ብዛት፣ የመኪናው ጫጫታ፣ የምናምኑ በቃ ብዙ ነገሩ፣ pollution ኑ፣ ቆሻሻው ሳይቀር ሁሉ ነገር ብቻ አዲስ አበባ ላይ መጥቶ ተከምሯል ከነ ምናምኑ እና ለመኖር አልመርጣትም አዲስ አበባን። ወደፊትም የሆነ ገጠር ውስጥ ገብቼ ገበሬ ቢሆን በጣም ደስተኛ መሆን ይመስለኛል።
ከዚሁ ጋር እያይዤ ማለት ነው፣ ምናልባት ይህንን ልትይ የቻልሽበት ምክንያት አንቺ የፈረንሳይ ለጋሲዮን ልጅ ነሽ።
ገጠር ነው ለማለት ነው። ወዴት ወዴት?
አየሩን በጣም ነው የምወደው።
ውብ ነው።
ብዙ አርቲስት፣ ብዙ ጋዜጠኞች፣ ብዙ ቲያትረኞች የፈለቁበት አካባቢ ነው። ይሄ ደግሞ ወደኋላ ነው እንግዲህ ከውጭው ቀደም ብለን የነበረው life ነው። እስቲ የተወሰነ ነገር።
ፈረንሳይ፣ የፈረንሳይ ሰው ብታየው ችግሩ የትም ሄዶ የትም ጠፍቶ ያችን ሰፈር መልቀቅ አይወድም። እኔም እንደመጣሁ ቤቴ ነው የገባሁት፣ ግን practicality ው አልሆነም። ምክንያቱም ማታ ስትሄድ ያው እንዳልከው ደግሞ ጫካም አለ ምንም አለ እና ጥቅጥቅ ያለ ደንም ያለበት ነው። አሁን እኛ ግቢ ፀሐይ በብዛት ሲወጣ አላስታውስም። ዛፎች አሉ። የፈረንሳይ ግቢ ዛፍ አለ በአንድ ጎን፣ ቀዝቃዛ ነው። በዚህ ሰዓት አሁን በጣም ቀዝቃዛ ነው እና ውጭም ሲሄድ ብዙ ቅዝቃዜን አልቸግረኝም። የሚቸግረኝ እስካሁን ድረስ ሙቀት ነው እንጂ ቅዝቃዜ ብዙ አይቸግረኝም። በእርግጥ አሁን አሁን ትንሽ እየለመድኩ አዎ እየለመድኩ ብርድ ምናምን ትንሽ ፈተና ነው እንጂ እኔ ቅዝቃዜ ውስጥ ነው ያደግነው። ፈረንሳይም ያው እንግሊዝም ብርዳማ ነች። አሁን ግን ሙቀቱ በጣም ይከብደኛል። አዲስ አበባ አልፎ አልፎ። ፈረንሳይ ሰፈር ውስጥ ሁሉም ሰው ይተዋወቃል ማለት ትችላለህ። ትምህርት ቤት ውስጥ ትተዋወቃለህ። በጋራ ነው የምታደርጉ ብዙ ነገር። የአንድ ሰው ቤት አንዳች ነገር ከገጠመው ሁሉም ተባብሮ ነው። አንድ ሰው ኩላሊቱ fail ካደረገ በሰፈር ደረጃ ወጣት ተደራጅቶ እየለመነ ኩላሊት የሚያሳጥብበት ነው። እንደውም እንደመጣሁኝ አንዳንድ ነገሮችን በጋራ የሆነ እዛ አካባቢ ያለውን ማህበረሰብ አንድ የሚያደርግና ገንዘባችንን እያዋጣን አካባቢውን ደግሞ ለመቀየር የሚያስችል ነገር፣ መንገዶችን፣ የፈራረሱ ቤቶች የእናቶች፣ የአያቶቻቸው፣ የትላልቆቹ የእነሱን ቤት መስራት ላይ፣ የታመሙ ሰዎች ካሉ ደግሞ እዛ አካባቢ ያሉ የሕክምና ባለሙያዎችን አደራጅቶ አምቡላንስ ሁሉ ገዝተን አንድ አምቡላንስ ለሰፈር ቢኖረን ምናምን ሁሉ ብለን ነበረ። እንዲህ ብዬ ያወራው ሰው ባይገርማችሁ በህይወት የለም፣ በኮቪድ አልፏል። እና ከዛ ጦርነቱ መጣ፣ ኮቪዱ መጣ፣ እኔም ከዛ ሰፈር ወጣሁ። እዛም ግን አሁንም ድረስ በኳስ ብትል፣ በማህበር ብትል፣ በእድር ብትል፣ በፈረንሳይ ልጆች ብትል ተደራጅቶ የተደራጀ ነው።
ትንሿ ኢትዮጵያ አይነት ነገር ይመስለኛል።
በቃ ምንም የተደራጀ።
በጣም ብዙ ጀግና ሴቶችም
የብሔር issue ምናምንም የለም። እስከማውቀው ድረስ ብሔር issue የለብንም።
አካባቢውን አስከብሮ ያለ እንትንም ይመስለኛል እስካሁን ባለው።
ትንሽም ያው እንትንም ነው፣ ያው ዝም ብሎ መገዛትም አይወድም፣ ይቆጣል።
ከዛ አንጻርም ጭምር ነው። ስለዚህ ከዛ ቀጥታ ጨረሽ ቲያትር ኮርስ ነበረ።
ቲያትር ተማርኩኝ። መጀመሪያ nutrition፣ food nutrition የሚባል ትምህርት የሙያ ተማሪ ነበርኩኝ። ፈረንሳይ እንትን ከፍተኛ 12 ማለት ነው። ከዛ 10ኛ ላይ ስደርስ ወደ ዊንጌት ተግባረድ ምናምን ይኬዳል፣ ቴሜስ ይኬዳል። እኔ ወደ ቴሜስ ሄድኩኝ። ብዙ ሰነፍ ተማሪም አልነበርኩም። ከዛ nutrition እዛ ተማርኩኝ። ማለት ትምህርቱንም እየተማርክ መደበኛውን፣ ግማሹን ቀን ደግሞ የሙያ ትምህርትን ትማራለህ። So በአንድ ድንጋይ ሁለት ወፍ ነው። እኔ ማትሪክ ስወስድ already ዲፕሎማ on አድርግ ነበር ይዤ ነበር እና እሱን እዛ ትምህርት ቤት nutrition የሚባል ነገር ገና በደንብ አልገባኝም፣ ግን በጣም ወድጄው የተማርኩት ትምህርት ነው እና ምግብም የምግብ ነገር ምናምን even cooking ሁሉ አለው። ከዛ ከወጣሁ በኋላ theatre art ነው የገባሁት። ምናልባት በህይወቴ ውስጥ ራሴን ሆኜ የኖርኩባቸው ላይ በደንብ እኔን በደንብ ለማወቅና ውስጤን በደንብ ሊገልጽልኝ የቻለው ቲያትር department ውስጥ የገባሁበት ጊዜ ነው። ራሴን በደንብ አወቅኩበት። ለካ እኔ ምናብ እወዳለሁ፣ ጽሁፍ እወዳለሁ፣ ቲያትር እወዳለሁ፣ መዝናኛ እወዳለሁ። Even የሀገር ጉዳይ በጣም የሚሰማ እኮ ለኪነ ጥበብ ስስ ነፍስ ስላለን ሁሉ ነገር ይሰማሃል እና በደንብ ገብቶኝ ነው የወጣሁት እና እንደዛ ነበር ያሰብኩት። ወደ ኢንግላንድም ሲሄድ እዛም የምሰራቸው እዛም ድራማ ኮርስ እሰጥ ነበር የተወሰነ ቦታ voluntary በበጎ ፈቃደኝነት፣ እንዲሁም ሌላ ትምህርት ቤት እሰራ ነበረ። ከዛ production company አቋቁማለሁ ብዬ ጀምሬ ነበር። ቲያትር ማሳየት ጀምሬ ነበረ። ከዛ የኢሳት ጉዳይ መጣና መጥተው ሹክ ሲሉኝ በቃ እርግፍ አደረኩት ሁሉንም ነገር።
እዛው ተቀላቀልሽ ማለት ነው።
ተቀላቀልኩ። Young ሆኜ ነው የገባሁት። እዛው እያደግክ ነው የምትሄደው። ላይ ፖለቲካው በደንብ እያበሰለ እያደግክ በየቀኑ የሚመጣው ዜና የሚመጣው የሀገሪቷ ጉዳይ እያናደደ bitter እየሆንክ ሌሎች ነገሮችን እየናክ ትመጣለህ። መዝናናትን መናቅ፣ ሌሎች ለጊዜው ጊዜ የምታባክንባቸውን ነገሮች ሁሉ መናቅ ትጀምራለህ በወጣትነትና ከመዝናናት ይልቅ ሰላማዊ ሰልፍ ሄደህ በብርድ down down ወያኔ ምናምን እሱ ለአንተ ትልቅ አገልግሎት ነው።
እውነት ነው።
እንደሱ ሆነን ደግሞ ደስተኛ ነኝ። በወቅቱ production company ምናምን ምናምን የማደርገውን አገኝ እዛ ሀገር ሰርቼ ሀብታም መሆን እንደ ማንኛውም ሰው እችላለሁ። አልመረጥኩትም። የመረጥኩት የምፈልገውን ነገር ለውጥ ያመጣል ብዬ ያሰብኩትን ነፍሴን ነው የተከተልኩት። አንዳችም ቀን ተጸጽቼበት አላውቅም። እንኳንም መረጥኩት ነው የምለው አሁንም ቢሆን።
አዎ፣ ግን እንደዛ ወደኋላ ስመልስሽ ማለት ነው ከነበረው ጊዜ አንጻር ከነበረው ወቅት አንጻር እውነት አሁን ላይ እንደው እንደዚህ አሁን ቁጭ ብለን አዲስ አበባ ላይ ቁጭ ብለሽ ስታወሪ ይሄ ጊዜ ይመጣል የሚል ተስፋ ነበረሽ በሰዓቱ?
አልነበረኝ። ተስፋ የምቆርጥ ሰው አይደለሁም። ግን የኢትዮጵያ ትግል የሆነ ጊዜ ላይ ስሜቱ ምኑም እየበረደ እድሜህም እየጨመረ እየበሰልክ ስትሄድ የሆነ ጊዜ ላይ okay ኢትዮጵያ ግን እኛ አሁን እኛ ውስጥ ያለችው እኛ እንደምንፈልጋት የምንፈልጋት ኢትዮጵያ በእኛ እድሜ ላናያት እንችላለን ብዬ ወሰንኩኝ። ስወስን አሁን ብዙዎቹንም ጫና የሚያሳ መቼም እናንተ ምትሏት ኢትዮጵያ እኮ የለችም ሁሉ ነው የሚሉ አንዳንድ ሰዎች። እና የሆነ ሰዓት ላይ አዎ ላትኖር ትችላለች፣ በእኔ እድሜ ላትኖር ትችላለች፣ አትኑር። እኔ ግን እስክሞት ድረስ ሞክሬ አልፋለሁ ነው የኔ ውሳኔ። እስክሞት እሞክራለሁ። ከፈለገ የሚቀጥለው generation መቀጠል ይችላል። ካልፈለገ እሱ የፈለገው ይሁን፣ ሀገሪቱ የእሱ ነች ከሱ በኋላ። እስካለው ድረስ ግን ያመንኩበትን ሕሊናዬ ያዘዘኝን ነገር ሳላረግ ብኖር ብቻ ነው failure የሚሆነው ማለት ነው።
እና ግን ይሄ surprise ነው ለእኔ አዲስ አበባ መምጣቴ። ለእኔ አዲስ አበባ መምጣቴም ቀርቶ፣ ምንም መምጣቴ፣ ኢትዮጵያ ማየቴም ቀርቶ፣ ሁሉም ቀርቶ ኢትዮጵያ ደህና ብትሆን ይበቃኝ ነበር።
እውነት ነው። የትም ሆነሽ ማለት ይሄ የአንቺ ምኞት ነው።
የትም ሆኜ ይበቃኝ ያ ኢትዮጵያ ለመሄድ ሲባል ኢትዮጵያ ለመመላለስ ስለሚፈልጉ አንዳንድ ጓደኞቻችን ከኛ ጋር ሰላማዊ ሰልፍ join አያደርጉም፣ petition አይፈርሙም፣ ከኛ ጋር ቁጭ አይሉም፣ ሻይ አይጠጡም። ለምን? ወያኔ መግባትን ይከለክለኛል። በቃ አልግባ፣ እድሜ ልኬ በቃ ያመንኩበትን አርጌ አልግባ። ምንም እኮ እኔ ለመግባት እኮ አይደለም የምታገል፣ ለእኔ መግባት እኮ አይደለም፣ በቃ ለሀገሪቷ።
የራስሽ የሆነ ዓላማ አለሽ፣ ኢትዮጵያን የመደገፍ ዓላማ አለሽ። ነፃነትን ከመፈለግ አንጻር ነው። ከአንቺ እድሜ አንጻር ደግሞ ያንን risk መውሰድ በጣም ከባድ ነው። ምክንያቱም ትልልቅ ሰዎች ሆነው እንኳን ግድ የለም ብለው risk አይወስዱም። አንቺ ግን የሚመጣው ይምጣ ብለሽ ግን ያው በጎ ነገር እንደ ልብሽ ሆነ።
ትንሽ አዎ። እኔ ልጅም ሆኜ የማያገባኝ ነገር ውስጥ የምገባው ነገር አለ። እንደ ልጅ ምናምን ተጫውቼ ምናምን ጨዋታ በጣም እወዳለሁ። አሁን ብዙ ሰው በጣም ቀልድ፣ በጣም ጨዋታ የምወድ፣ silly መሆን የምወድ አይመስለውም። በጣም ቁም ነገረኛ ብቻ፣ ግን እንደዛ አይደለም። በጣም silly መሆን የምወድ፣ በቃ ቀልድ በጣም የምወድ፣ ፌዝ ምናምን የምወድ ሰው ነኝ። ግን ያ ከዚህኛው ማንነቴ ይልቅ care የማረገው ማንነቴ ግድ የሚለኝ ነገር ይበረታል። ስለዚህ ያንን ይውጠዋል። ጊዜ ከፈቀደ አንድ ቀን በደንብ ስቀን በደንብ art ውስጥ ገብተን ሌላኛው ማንነታችንን ደግሞ ሊወጣ ይችላል። ከዛ ውጭ ግን የማያገባኝ ነገር፣ በቃ የማያገባኝ መንገድ ላይ በማየው ሁሉ የምናደደው ነገር፣ ለምን እንደዚህ ሆነ ምናምን፣ ድብድብ አልወድም። አንዱ ሌላውን አብዛኛው እኔ በጣም እደባደብ ነበር። ብዙ ነገሮች የፊቴ ምናምን ውስጥ ሁሉ አለ። አብዛኛው ለሰው ተደርቤ ነው። እኔም ሰው ላይ አልደርስም። አዎ፣ ግን ዝም ብሎ አንዱ ሌላውን ሲደበድብ ካየው አልችልም። Injustice፣ ፍርድ መጓደል ምናምን ያበሳጨኛል። እና ያ energy ም ይሆናል የገፋኝ ወደዚህ ማለት ነው።
አዎ፣ ከስር ያለ ነገር ነው ወደ ላይ የሚመጣው። ሌላው አንቺ ውስጥ በጎነት አያለው። አሁን ላይ ብቻ ሳይሆን ቀደም ብሎ በነበረው ለንደን ላይ በነበረሽ ቆይታ ራሱ ከስደተኞች ጋር በተያያዘ፣ ከፖለቲካ case ጋር በተያያዘ እንደ አጠቃላይ ድርጅቱ ኢሳት እንደ ኢሳት በጣም ብዙ አስተዋጽኦ ያደርጋል። Personal በግልሽ ደግሞ በጣም ብዙ ጥረት እንደምታደርጊ information ኑ ነበረኝ እና ያንን ነገር አያይዘሽ ነው አሁንም እዚህ ቀና ደፋ እያልሽ ያለሽው። ምንድን ነው? ከውስጥ የወጣ ነገር ምንድን ነው እንደዚህ?
ይህ እኮ የሁላችንም ኃላፊነት ነው። ሰው by the way ፈልጎ ክፉ አይሆንም፣ ታሞ ነው ክፉ የሚሆነው ለእኔ። እና በጣም በፊትም ደጋግ ሰዎች ሳይ፣ ጥሩ የሚሰሩ ሰዎች ሳይ በጣም ነው መቀናባቸው። ታድለው ሰው ልጅ ከሆነ አይቀር፣ ሰው ከሆንክ አይቀር እንደዛ ነው መሆን ያለብህ። ከክፋት ምን ታተርፋለህ? ከደግነት ሌላን ሰው ህይወት ማሻሻል አለ። ሌላ የሚቀር በጎነት አለ። ለአንተ የህሊና ሰላምና እረፍት አለ። ከክፋት ምንም አታገኝም። ነገር ግን ክፋትና ደግነት በ calculation አይደለም የሚመጣው፣ ተፈጥሯዊ ነገር ነው። በቃ በተፈጥሮ ክፉ መሆን አልፈልግም፣ አልፈልግም ሳይሆን አይደለሁም። አንድ ሰው በሆነ አጋጣሚ ዋሽቶኝ ሁሉ ተቸግሬያለሁ ብሎ ቢመጣ እየዋሸኝ 80% እየዋሸኝ እንደሆነ እያወቅኩኝ በ20% ኡ ጥርጣሬ አደርጋለሁ። ለምን ብሳሳት እንኳን የዚህን ሰው ህይወት በእኔ ጋር መታ እንዴት ላልፈው እችላለሁ ነው። እና ትዝ ይለኛል አንዴ ከእናቴ ጋር ቅድስተ ማርያም ስንሄድ ይመስለኛል፣ ስላሴ ወይ ቅድስተ ማርያም ስንሄድ አንዴ እኔ ቢጤ ምናምን መጥቶ እንደዚህ እግሩን ምናምን እንትን ብሎ በክራንች መጣና ገንዘብ ጠየቀ እና ሰጠሁት። እና mother አትስጪው ውሸቱን ነው አለች። ስለምታውቀው እሷ ተደጋጋሚ ስላየችው አትስጪው fake ነው ውሸቱን ነው አለች። ሰጠሁት። ከዛ በጣም የሚገርመው የዛኑ ቀን ማታ ደግሞ ሰፈሬ ፈረንሳይ መምጣቱ እኔ ይሁ ሲለኝ ከሰፈሬ ሲወጣ እሱ ከላይ ክራንቹም የለ ምንም የለ ሰክሮ እየተሳደበ ምናምን ወደ ታች ሲሄድ አየሁትና ምንም አልተጸጸትኩም። ሳኩኝና ተመልሼ ለእናቴ ስነግር አላልኩሽም ምናምን አለች። አይደለም ያንን ሁሉ ድራማ መስራት ነበረበት። በቃ ተቸግሯል ማለት ነው። አንድ ሰው ለመዋሸትም ለመቅጠፍም ይህን ሁሉ ድራማ ምናምን እንዲተንቀጥቅጠም እየተናገር ካልናገርም ብለህ እዛ ውስጥ ሁሉ ከገባ ለፍተህ ነው ማለት ነው ያገኘው። አንድ ሁለተኛ ደግሞ ስራ ካጣ አንድ ሰው መኖሪያ ምናምን ካጣ ግዴታ ክፍት የስራ መደብን መፈለግ አለበት። እያበረታታሁት አይደለም፣ ግን ዝም ብዬ ከሰውየው angle ማየት እፈልጋለሁ። በቃ ነፍሴ ትራራለች። በቃ ይሄንን ማን ፈልጎ ይለምናል? እንደዚህ አይነት እንደ መለመን ከባድ ነገር የለም። ስለዚህ ችግር ኖሯቸው በሆነ አጋጣሚ አንተ ጋር የመጣን ሰው መመለስ ለእኔ የሆነ ቦታ ላይ ራሱ ማንም ባይቀጣኝ ህሊና ይቀጣኛል። በሆነ በህይወት አጋጣሚ አንድ ሰው ከኔ ጋራ ተገናኘ፣ ችግሩን ነገረኝ። አሁን የኔ ጓደኞች እንዲህ ለስንቱ ማድረግ ይቻላል። እኔ ሀብታም እኮ አይደለሁም። Even ለንደን እያሉ እስር ቤት እዚህ ሰው ሲኖር፣ አረብ ሀገር ሲኖር፣ ታንዛኒያ፣ ኬንያ ምናምን ያሉትን ሁሉ ማራገፍ አለብኝ የምችለውን። እና የስንቱን ህይወት የኢትዮጵያ ሕዝብ እኮ በብዛት እኮ ይሄ ችግር አለበት። ቀይረሽ ለማትቀይሪው ነገር የሚሉት ነገር አለ። የዚህኛው ግን ይቀየራል። በቃ አንድ ሰው በሆነ አጋጣሚ ከኔ ጋር ተገናኝቷል። በዛ ነፍስ እጠየቅበታለሁ። ስለዚህ ያላየሁትን አልጠየቅበትም።
ያለሽን ኃላፊነት
ባልጠየቅም አይቆጨኝም። አላየሁትም፣ ላየሁት ላገኘሁት ግን እጠየቅበታለሁ።
ይሄ ለየት ያለ ነው። እስቲ የጠጣሽ። አይ ጥሩ አቋም ነው፣ አሪፍ ነው።
አንድ አባባል አለ ከዚህ ጋር እንደውም በደንብ እኔ የምለውን እንትን፣ አንድ ባህር ዳር አካባቢ ብዙ አሳዎች wave ሲመጣ፣ ማዕበል ሲመጣ አሳዎቹን አውጥቶ ውጪ ይጥላቸዋል። እና አንድ ትንጥዬ ህፃን ልጅ እያነሳ ይወረውራል እንዳይሞቱ እዛ ውጪ ላይ አሳዎቹን ሲወረውር አባቴ ምን ማለት ነው? ተመልከታቸው ብዛታቸው፣ it doesn't matter፣ በቃ matter አያደርግም፣ ምንም ዋጋ የለውም ሲለው አንዱን አሳ አነሳና ለዚህኛው ግን matter ያደርጋል፣ ለዚህኛው ዋጋ አለው ብሎ ወርውሮ አንዱን አዳነ። በቃ አለቀ። የምችለውን ማድረግ። አሁን የኢትዮጵያ እንትን ችግር እንደምታውቁት ሞልቶ ፈሶ ወገባችን ጎብጦ ትከሻችን ጎብጧል። ግን ብዙ ዜጋ አላት ኢትዮጵያ። ሁሉም ትንሽ ትንሽ ሲያደርግ የሆነ ጊዜ ላይ አንዳች ብርሃን ይመጣል ብዬ ተስፋ አደርጋለሁ።
አዎ ልክ ነሽ። ግን አሁን ካልሽው ነገር ጋር ደግሞ አያይዤ የምጠይቅሽ ነገር ማለት ነው፣ ምን ያህል ለውጡ ምን ያህል ነው ማለት በትክክል ከዛሬ 3 ዓመት በፊት እናስበው የነበረው አይነት ለውጥ በትክክል እየተተገበረ ነው ወይ? የመተካካት አይነት ስሜት ውስጥ አይደለንም ወይ ያለ ነው? እንደ ባለሙያ እንደ አንቺ እይታ ብዙ የምታዩ ነገር አለ። አሁን ያለውን እንደ አጠቃላይ ከኑሮውም ውድነት አንጻር፣ ከፖለቲካውም፣ ከኢኮኖሚ፣ ከሁሉም ነገር አንጻር ስታዩ በአንቺ አይን እንዴት ነው የምታዩ?
ወያኔ እንዲወርድ በጣም እንፈልግ ነበር። ወያኔ ትልቁ የኢትዮጵያ ጠላት ነው ብለን ነው የምናስበው። ወያኔ ከወረደ በኋላ ተከትሎ የመጡ አሁን የምታያቸው የሌብነት፣ የሴራ፣ የምናምን ሁሉ ወያኔ እዚህ ምድር ላይ የተከላቸው ነው። ሰው ኃላፊነቱ responsibility ው የወያኔ ነው። ወያኔ ወርዷል፣ በቃ ተመቷል። አሁን የአጥፍቶ ማጥፋት ሂደት ላይ ነው ያለው። ቅስሙ ተሰብሯል። እሱ አንድ ለውጥ ነው። ወያኔ ከወረደ በኋላ አሁን ያለው ነገርስ እኛ ስናስብ ወያኔ ሲወርድ በቃ ሰላም ይሆናል፣ እንትን ይሆናል፣ ሰላም ይሆናል አልልም። እኔ ሁልጊዜም ሁልጊዜም ጥሎት የሄደው ቦምብ ስላለ መፈነዳዳቱ በየቦታው አይቀርም። ግን ያለው የኑሯችን የህይወታችን ሁኔታ ምን ያህል ተቀይሯል ብትለኝ በጣም ብዙ ያልተቀየረ አለ፣ የባሰም አለ፣ የባሰ አለ፣ ያልተቀየረ አለ፣ የተቀየረ አለ። የተቀየረውን ይዘን እኔ እናንተ አሁን በወያኔ ጊዜ እኔን እዚህ ቦታ ልታየኛት እንኳን እኔም ቤተሰቤን አታገኘውም። እዚህ አካባቢ ከባድ ነው የሚሆነው እና እሱ የለም አሁን አለ። አሁን በተወሰነ እያየን ነው። ግን በዛ level እየተንቀጠቀጠን ሁላችንም ጥርግ ብለን ከኢትዮጵያ የወጣንበት ጊዜ አይደለም። እሱ አንድ ነገር ነው። ኢትዮጵያ የምትባል ስም መጥራት የሚጸየፉ ብዙ ክፉዎች የነበሩባት ሀገር ነች። አሁን ኢትዮጵያ ይጣራል በ parliament ውስጥ የምናውቃቸው ሰዎችም አሁን ካለው አሁን ለምሳሌ ብልጽግና አሸነፈ ተባለ። ስላሸነፈ ብቻዬን ሳይል የተወሰኑ ሰዎችን include አድርጓል፣ አስገብቷል። ይሄ ትልቅ እርምጃ ነው። ውጭ ጋራ ካለው ግንኙነት ጋራ የአባይ ጉዳይ የመሳሰሉት ነገር እንደ ሀገር ትላልቅ picture ኦችን ጥሩ ጥሩ ነገር ታያለ። ወደ ውስጥ ስትገባ ደግሞ ትርምስምሱ ይወጣ፣ ሌባው ባሰበት። የመንግስት ተቋማት ላይ፣ ሰራተኛው ላይ ምናምን ያለው ነገር በጣም ጭራሽ አሰፍስፎ ልክ ያኛው የጠገበው ሲወጣ በደንብ ተርቦ የሚመጣ ሌባ ደግሞ መጣብን። አሁን ለዚህም መፍትሄ ካልተገኘ የበለጠ ነው። እኛ ትላልቅ የሀገር ጉዳይ አይደለም ህዝቡ የሚያየው፣ ትናንሹን ህይወታችንን ነው የምናየው። እና እሱ ላይ ብዙ አልተሰራም። ትላልቅ ነገር እየሰራ ኢትዮጵያን ከውጭ ጋራ ምናምን ምናምን ያረከውን ምናልባት የዛሬ 50 ዓመት 40 ዓመት ሊሆን ይችላል የምናየው። የሚያየው ህዝቡ ግን ዛሬ በላው አልበላው፣ ጠጣው አልጠጣው፣ የቤት ኪራይ አገኘው፣ የቀበሌ ቤት አገኘው አላገኘው፣ ቀበሌ ሄጄ ተስተናገድኩኝ ወይስ ተባረርኩኝ፣ እንደ ሁለተኛ ዜጋ ተቆጥሬያለሁ ወይስ አይደለሁም፣ ዘረኝነት ተስተዋለ ወይስ አልተዋለም፣ ሁለተኛ ዜጋ ነኝ አይደለም፣ ይሄንን ነው የሚያየው። ይሄንን እታች መስራት ካልቻልክ ከህዝብ ጋር ትጣላለህ። ከህዝብ ጋር ከተጣላ ደግሞ አንተ የምትለው ትልቅነት ከትላልቅ የሚሰሩ ስራዎች የሆነ ጊዜ ላይ ሊከሽፉ ይችላሉ። ለምን የውጭ አይደለም፣ የራሱ የሀገር ሕዝብ ነገሩን ሊያበላሽ ይችላል። ስለዚህ ለውጥ አለ በተወሰነ level የምናከብራቸው የምናመሰግናቸው ለውጦች አሉ። Naive መሆን አንፈልግም፣ ጨለምተኛ መሆን አንፈልግም። በዛው ልክ ደግሞ ታስሮ የተፈታ አይነት የሚመስል መዓት ችግር፣ መዓት ውርውር አለ በዚህ ሀገር ውስጥ። እሱ ደግሞ ካልተስተካከለ ይህንንም ያጨቀየዋል፣ ያበላሸዋል። Point የለውም ማለት ነው።
ትክክል።
ግን ደግሞ በጣም እንግዲህ እኛ normally ውረድ አትውረድ ከዜሮ ጀምር አብዮት እንገዳደል እንፈራረስ ምናምን አንልም። ምክንያቱም ኢትዮጵያን አይጠቅማትም። ቢጠቅማት እንችልበታለን እኮ አይደል እንዴ ብለነዋል እኮ፣ በጣም እኮ በኃይለኛ ጥላቻ ጠልተነው እኮ ተዋግተነዋል ወያኔ።
ትክክል።
አሁን ያንን አይነት ነገር ብናደርግ ምንድን ነው የሚመጣው የሚል ስጋትም ነበረ በሀገራችን ላይ። ኢትዮጵያ ይጠቅማል አይጠቅምም? የያዝነውን ይዘን መስተካከል ያለብን ነገር ላይ hammer እናርግ፣ ጫና እሱ ላይ እንፍጠር። ከዚህም በኋላ እኮ ከዚህም ብዙ የማይስተካከሉ ነገሮች ካሉ እኮ እስከ መጨረሻ እኮ እንሄዳለን። እና አንዳንዴ በለው በለው ከማለት ይልቅ ትዕግስት ነው በጣም ዋጋ የሚያስከፍለው። እኔ በጣም ትዕግስት የለኝም በተፈጥሮ፣ ግን በሆድህ ይዘህ መታገስ ነው ለእኔ success። ምክንያቱም ከትዕግስት የሚመጣ ትርፍ ለሀገር ካለ፣ ለግሌ ግን ቢወጣልኝ ነበር የሚሻለኝ። ግን ደግሞ ለሀገር የሚተርፍ ሌላ ስኬት የሚመጣ ከሆነ ያንን ይዘህ ያንን ችለህ ጥርስን ነክሰህ ይችን አሳልፈን ደግሞ ይሄ የምንላቸው ችግሮች ተሻሽለው ለውጥ ያመጣሉ ብለን ተስፋ እናደርጋለን።
ልክ ነሽ።
ካላመጡ ያው እንግዲህ ያው የተለመደ ነው ትግሉ።
እስቲ እናየዋለን። እውነት ነው። በቅርብ ጊዜ ሚዲያ ለሰብአዊ መብት የሚል ማህበር ተቋቁሟል። ያው አብረን በጋራ አለንበት ሀገር በቀል ድርጅት ነው፣ አቋቁመናል።
አቋቁመናል በል ያ።
እዛ ውስጥ ያው ሚዲያ ለሰብአዊ መብት ነው የሚለው፣ ሰብአዊ መብት ደግሞ ብዙ ነገሮችን ያካትታል። አንቺ ከቆየሽበት ሀገር አንጻር ደግሞ ኢትዮጵያ ጋር ስታነጻጽሪው እንኳን የሰብአዊ መብት በትክክል እንደው normal የሰው መብት ራሱ ይከበራል ወይ? እስከ ቅርብ ጊዜ ድረስ የተፈናቀሉ ሰዎችን ለመርዳት እስከሄድሽበት ጊዜ ድረስ ከሰብአዊ መብትም በላይ የሆኑ ችግሮችን አይተሻል አንቺ። እንደ አጠቃላይ ይህንን እንዴት ታየዋለሽ? ከሰብአዊ መብት አንጻር
ከባድ ነው ትግሉም እኮ ለዛ ነው። የኢትዮጵያ ሕዝብ እኮ ምንም አልጠየቀም። የኢትዮጵያ ሕዝብ እኮ ያገኘውን በልቶ በሰላም መተኛት ይፈልጋል። አትበድሉኝ ነው፣ እኩል አርጉኝ ነው፣ የበታች አታርጉኝ፣ አትግደሉኝ፣ አትሰሩኝ ምናምን ከሰብአዊ መብት ጋር የተያያዘ ነው አብዛኛው ትግላችን ከድሮም ጀምሮ፣ ከተማሪዎች እንቅስቃሴም ከምንም ጋር ብትጀምረው ርዕሰ ጉዳዩ ያው ነው። ሌላ የፖለቲካ አጀንዳም ያለው ሊኖር ይችላል። ግን ርዕሰ ጉዳዩ የሚመጣበት እንትን አውድ የሰብአዊ መብት ጥያቄ ነው። የኢትዮጵያ ውስጥ ያለው የሰብአዊ መብት ጥያቄ ተመልሷል ወይ? እኔ እንጃ መቼ እንደሚመለስ አላውቅም።
ትክክል።
ትንሽ ትንሽ እያለ ምናልባት ይመጣ ይሆናል። በአንድ ይሄ ከስልጣኔ ጋር ከ civilization ጋር የሚመጣ ነው። ራሱ እኛ ራሱ መብታችንን እናውቃለን። እኛ ምን አናውቅም እኮ።
እሱን እኮ ነው የምልሽ።
እኔ እኮ አንተ የማትወደውን ሀሳብ እኮ ባራምድ እኮ ችግር እኮ ነው። ልጠላኝ ሁሉ ትችላለህ፣ ላትፈቅድልኝ ሁሉ ትችላለህ። እያየ ነው አይደል? አንተም ህዝቡ አንዱ የማይወደውን ነገር ስትናገር ሊሰድብ ሊደበድብ ሁሉ harass ሊያደርግ ይፈልጋል።
ትክክል።
እሱ አሁን ሰብአዊ መብት ያውቃል?
አያውቅም።
አንዳንዴ ሳታውቅ ራሱ ሰብአዊ መብትን የሌላውን ሳታከብር መጠየቁ ራሱ ይገርመኛል። ግን ደግሞ መንግስት እንደ መንግስት የህዝብን የሰብአዊ መብት ጥያቄ መመለስ አለበት። ይሄ ህዝብ ቢሳሳትም ህዝብ ነው። ህዝቡ ደግሞ ያለፈበት መንገድ አለ፣ የተቀረጸበት ነገር አለ። ስለዚህ ያንን የመመለስ ግዴታ ግን አለ። Abuse ኡ የሚመጣው ጫና የሚመጣው የሰብአዊ መብት ጥሰት ከየትም ይሁን፣ ከግለሰብ ይሁን፣ ከቡድን ይሁን፣ ከራሱ ከመንግስት ይሁን፣ ከምንም ይሁን ሊያቆመው የሚችለው ቃል የገባውና በአስተዳደር ላይ ያለው መንግስት ነው። እሱ ያንን ማቆም ካልቻለ ሁል ጊዜ conflict ይኖራል፣ ግጭት። እሱ ከቆመ ግጭት አይኖርም። ግጭት እኮ ምንም እኔ እናንተ እኮ እኩል ነን ብለን ስናስብ እኮ ግጭት አይኖርም።
ትክክል። ትክክል።
ሁሉ ነገር እኔ ልብለጥ፣ እኔ ልብላው፣ እኔ በዛ ልውጣ፣ እኔ በዛ ልውጣ። በጣም እኔ አንዳንዴ በጣም ለዚህ ለአጭር ህይወት እንደዚህ አይነት desire፣ እንደዚህ አይነት ፍላጎት፣ ለዛም ዋጋ መክፈል፣ ሀገርን ዋጋ ማስከፈል፣ የሚመጡትን አዳዲስ ህፃናት ዋጋ ማስከፈል፣ አዛውንቱን ዋጋ ማስከፈል ከአይምሮ በላይ ነው።
በጣም በጣም ከባድ ነው።
ያ።
በዚህ አጋጣሚ ማለት ነው አሁን በቅርቡ በተፈጠረው ጦርነት ተያይዞ አንቺ ጋር በጣም ብዙ ለእርዳታ የሚመጡ ግብአቶች አሉ።
ብዙ ሰው ከዛ በፊትም ደግሞ በነበረሽ ነገር እርጂ እንዲያን ነገር ተበድያለሁ በሚል በግለሰብ ደረጃም ብዙ ጥያቄዎች በምናለሽ መቲ ፕሮግራም ላይ በደንብ እናውቀዋለን። ምን ያህሉን አስተናግደሽ ምን ያህሉንስ መልሰሽ ትችይዋለሽ? እርካታውስ ምን ያህል ድረስ ነው?
እኔ ሁለት ነገር ተምሬበታለሁ። አንደኛው የኢትዮጵያ ሕዝብ ደግ መሆኑ፣ የኢትዮጵያ ሕዝብ በጣም ደግ መሆኑን እና በጣም ልክ እኔ ሀገራችን ከዚህ በላይ ትልቅ ቦታ መድረስ ትችላለች፣ ሕዝባችንም ሕይወቱ መሻሻል ይችላል በሚል ቁጭት ነው ስለ ኢትዮጵያ የምትታገለው እንጂ የኢትዮጵያ ሕዝብ ደግሞ እንደዚህ አይነት ደግ፣ እንደዚህ አይነት ለሌላው አካፋይ፣ የሌላው ሕይወት ግድ የሚለው እንደዚህ አይነት ድንቅ ሕዝብ መሆኑንም በዚህ level አልተማርኩም ነበር። አሁን አይቼዋለሁ። በውጭ የተደረገውን ነገር ስትመለከት ከውጭ የመጡ ኢትዮጵያውያን ውጭ እየኖሩ ኢትዮጵያን ውጭ እየኖርክ ኢትዮጵያ መርሳት ቀላል ነው። ህይወቱ ራስ በብዙ ነገሮች ይተሳሰራል። እዚህ ጋር ይሄን አድርግ ይሄን አድርግ ቀኑ ይመሻል ሳታስብ ወከባ ነው። በዛ መሀል ኢትዮጵያን አስበህ ትግል no more movement ብለህ ወጥተህ መጮህ፣ petition መጮህ፣ በየመስሪያ ቤቱ ደብዳቤ ማስገባት፣ ገንዘብህን ማውጣት፣ ኢትዮጵያ ላሉ ሰዎች እዚህ ድረስ መጥተህ ገጠር ድረስ እየሄድክ መስጠት። የኢትዮጵያ ውጭ ያለው ነዋሪ እኮ ኢትዮጵያን አድኗታል። እውነት በዓለም ላይ ብዙ ዜጎች አይተናል። ብዙ በዓለም ላይ ብዙ አይነት race የተለያየ ዘር አይተናል። ኢትዮጵያን የሚያክል በዚህ ጉዳይ ላይ አላየሁም፣ በቃ አላየሁም። ኢትዮጵያ ሲናደድም ኢትዮጵያዊ እልህም ሲይዞ ሲያኮርፍም እንደዛው ነው። ያ ሌላ ነገር ነው። በዚህ አይነት ሁኔታ ግን አንድ ሆኖ ቆሞ ለአንድ ዓላማ እስከ መጨረሻው የሚጸና ዜጋ የትም ዓለም ላይ አታገኝ። በውጭ እየኖረ እኮ ነው እንዴ! ሰው ቤት የሚሰሩ እህቶቻችን እኮ በ Middle East እኮ በቤሩት ብትሄድ፣ በዱባይ፣ በተለያዩ በሳውዲ በምን ብትሄድ እኮ የሚሆኑት የነበረው ነገር በዛ ጊዜ ከዛ ገንዘባቸው ላይ ቀንሰው ወጥተው አለቆቻቸውን ተቆጥተው የመጣው ይምጣ ብለው የተለየ ነው። መንፈስ ነው፣ መንፈስ ነገር ነው የሚመስለኝ። እና የነበረው revolution የተደረገው ድርጊት ተጽፎ የሚቀመጥ ነው። ምን ማድረግ እንደምንችል ያሳየንበት ነው ያ ነገር ማለት ነው። እና እርዳታው ከዚሁ ማህበረሰብ መጣ፣ ከኢትዮጵያ መጣ። እኔ እንደ ቀልድ ነው፣ እንደ ቀልድ ሳይሆን በትንሹ ነው የጀመርኩት። የመጀመሪያው ገና ጦርነቱ ሲጀመር ጋሳይ ክምር ድንጋይ፣ ነፋስ መውጫ ምናምን ሄደን እዛ ነበር መጀመሪያ እንትን ያሉት። ሄደን እዚያ ያሉ ሰዎችን ቤት የተቃጠለባቸውን ምናምን ካየን በኋላ እሱን አውጥቼ ሰዎች እንዲረዱ ምናምን እሱን አስተባበርን። ከዛ ቀጥታ ወደ ወሎ ሲገባ በጣም ብዙ ሰው ተፈናቀለ። በዛ አሁን እንደ ባለፈው ዝም ብሎ ካሜራ ይዞ መሮጥ የሚሆን አልሆነ። ሰቀቀኑ ራሱ ይገላል። ስለዚህ በሎ ብቻዬን አልሄድም፣ ባዶ እጄን አልሄድም። ለዛ ለተፈናቀለው ማህበረሰብ የሆነ ነገር ይዤ መሄድ አለብኝ ብዬ ማስታወቂያ ወጣሁ። በቃ አዳራሹ ሞላ፣ reception ኑ ሞላ። እታች entrance ኡ መግቢያው የህንፃው መግቢያ ደረጃው ሁሉ ሞልቶ መቀመጫ አጥቶ ህዝቡ እያመጣ እያመጣ አስቀመጠ። እሱን ይዘን ደሴ አድርሰን መጣን። ተመልሰን ስንመጣ ደግሞ ከተወሰነ ጊዜ በኋላ ደሴ ተያዘ። ከዛ በኋላ አፋር ሄድን። ከዛ በኋላ ተመልሰን መጣን፣ አጣዬ ሄድን። ከዛ በመሀል ውጭ ሄድኩኝ ገንዘብ ልለምን። ከዛ ከመጣ በኋላ ብዙ ገንዘብ ይዤ መጥቼ ስለነበረ በአንድ ጊዜ 9 የአማራ ከተሞች ሄድን። ከዛ መጀመሪያ አፋር ነው የሄድኩት። ከ10 ሚሊዮን ብር በላይ ይዤ አፋር ሄድን። ከዛ ደግሞ ወደ 9 የአማራ ክልል ደርሰን መጣን። አሁን ደግሞ ተመለስን። አሁንም ይቀጥላል። በቀደም ቆቦ ሄድን። ሀይቅ ድጋሚ መላክ ነበረብኝ። አሁን ደግሞ ወደ ሰቆጣ አካባቢ ደግሞ ልልክ እያሰብኩ ነው። ግን ቁሳቁስ እንዳይመጣ አስቁመናል። ለምን ቁሳቁሱ ስራው በጣም ብዙ ነው። ብዙ የሰው ኃይል ነው የተጠቀምኩት። ብዙ ቦታ ነው ያልኩት። 3 ወር ምናምን ተጠቅመናል። ይበቃል። ከዚህ በኋላ የፈረሱ ተቋማትን መገንባት ነው የሚሻለው። ምክንያቱም ልጆች ትምህርት ቤት ተከፍቷል፣ ትምህርት ቤት መግባት አለባቸው፣ ሆስፒታል። ስለዚህ እሱን ጀመርን ማለት ነው። እንደው በቅርቡ አይታችሁት ከሆነ አጅባርና ተንታ የሚባል አካባቢ የ10 ሚሊዮን ብር እቃ ሆስፒታሉንና ትምህርት ቤቱን አቋቁመን የመጣ ነው። አሁንም ይቀጥላል። ለአጣዬም የተወሰኑ እቃዎች ባለፈው ሄደናል ለሆስፒታል። እንዲህ እንዲህ እያደረግን መሰረተ ልማቶችን መስራት፣ ትምህርት ቤት መገንባት፣ የጉድጓድ ውሃ ማውጣት፣ አካባቢውን ማሻሻል ነው ከዚህ በኋላ ትላልቅ ባጀቶችን ይዞ መስራት የሚያስፈልገው እና እሱ ላይ ህልም አለኝ። ለምን አይተኸው መጥተህ አይቻልም። ባላየውም ሁልጊዜ ገጠር ገብቼ ነው መስራት የምፈልገው። ገበሬው ተረስቷል፣ የገጠሩ ማህበረሰብ ተረስቷል ብዬ ነው የማስበው። ሄደህ ስታየው ደግሞ በዚህ ጦርነት ውስጥ በፊቱንም አልኖረም የረባ ኑሮ በዛ ላይ ደግሞ ካለችው ነገር ላይ ተመቶ እንዴት የሚያሳዝን ህዝብ መሰለ። ስለዚህ ምን አለበት ገጠር ውስጥ ገብቶ ለአንድ ላልተወሰነ ወቅት አንድ ቦታ የሚሰሩትን መሰረተ ልማቶች ማህበረሰቡ ጋር አብሮ ሆኖ ሰርቶ፣ ከዛ ደግሞ ተነስቶ ሌላ ከተማ ላይ እንደዚህ፣ ሌላ ገጠር ላይ እንዲህ እንዲህ እያልኩ ብኖር ደስተኛ ነው የምሆነው፣ እየሰራው ማለት ነው።
በጣም እንዲያውም እንደዚህ በአጭር ጊዜ ነገሮች መፍትሄ ያገኛሉ ተብሎ አልታሰበም። እንዳጀማመሩ በቃ ከተማው ወድሟል፣ ቶሎ መፍትሄ አይኖርም፣ ኢኮኖሚም የለንም ተብሎ ነበር። ግን እንዲህ በአጭር ጊዜ ደጋግ ኢትዮጵያውያኖች ኖረው እንዳንቺ አይነት ደግሞ አስተላላፊ ድልድይ ኖሮ ነገሩን ማስታረቅ መቻሉ በጣም ትልቅ ነገር ነው። አሁን ደግሞ እስኪ ዘና ላድርግሽና ማለት ነው።
አሁን ስመጣ አንተ ስብሰባዬን አስቸኩላ ያስወጣኸኝ።